መቼስ ሁላችንም ስራ ለመቀጠር ስንሄድ በተለይ interview ላይ reject ተደርገን እናውቃለን። እሱም ደግሞ ብቻ ሳይሆን actually continuously apply ራሱ ብታደርጉ still reject ትደረጋላችሁ። ስለዚህ በዛሬው ቪዲዮ ላይ reject የሚያስደርጓችሁን አምስት ስህተቶችን እነግራችኋለሁ። And then no እንደምታስቧቸው ደግሞ አይደለም። ምክንያቱም እኔ personally ለተለያዩ ድርጅቶች ሰዎችን ቀጥሬ አውቃለሁ። እኔም ለመቀጠር interview ተደርጌ አውቃለሁ። እንዲሁም ደግሞ በቅርቡ ለራሴ ቢዝነስም ሰዎችን interview አድርጌ አውቃለሁ። ስለዚህ የምርም of all things reject እንድትደረጉ የሚያደርጓችሁ እናንተ ግን የማታስተውሏቸውን ነገሮች አንድ በአንድ ልንገራችሁ። So immediately fix እንድታደርጉት። ከምንም በላይ የመጀመሪያው ብዙ ሰዎች reject እንዲደረጉ የሚያደርጋቸው ነገር is being desperate ነው። በደንብ አድርጋችሁ አድምጡኝ። ብዙ ጊዜ ስራዎች በተለይ ደግሞ ማስታወቂያዎች ሲለቀቁ just because ስራ ስለሌለን or ደግሞ ይሄ ስራ እንዳያመልጠን ብለን randomly apply እናደርጋለን። ከዛ apply ግን ስናደርግ የሚጠበቅብንን qualification ኖች አናሟላም። እንደ አብዛኞቻችሁ ደግሞ የማታስተውሉት ምንድን ነው? መስሪያ ቤቶች ላይ ስራዎችን apply ስታደርጉ basic information ናችሁ ይገባል። ያ ማለት CV ያችሁ፣ ስማችሁ፣ ኢሜይላችሁ፣ አድራሻችሁ፣ everything። ስለዚህ next time ላይ ይሄ ድርጅት መልሶ ማስታወቂያ ቢያወጣ እና apply ብታደርጉ already ካላቸው system ውስጥ ስለሚያስገቡት ያ database ውስጥ ያለው ስለ እናንተ ያለው information መልሶ ይወጣል። So የዚህን ጊዜ ላይ already የዛኔ የሰራችሁት ስህተት ስለሚያውቁት ድጋሚ መልሰውም accept አያደርጓችሁም። And ምናልባት ደግሞ ሌላ additional information ለመስጠት ያህል ብዙ ጊዜ መስሪያ ቤቶች እርስ በርስ የሚተዋወቁ ከሆነ እነዚህ አይነት basic information ኖችን share ያደርጋሉ። ያ ማለት ሌላኛው መስሪያ ቤት ድጋሚ ሰዎችን ቢፈልግ ይሄኛው መስሪያ ቤት ያዋራል እና ምናልባት አንዳንዴ ደግሞ candidate ኦችንም share ያደርጋሉ። ስለዚህ you have to be careful። ማናችሁም ብትሆኑ just because ያ ስራ open ስለሆነ desperate ሆናችሁ apply አታድርጉ። Again አይደለም ለዛ ሰው ይቅርና even ለራሳችሁ እንኳን ያ ነገር አያዋጣችሁም። ሲጀመር ራሱ ማወቅ ያለባችሁ የትኛውም ቀጣሪ መስሪያ ቤት ማለት ነው ሰዎችን ሲቀጥር value add ያደርጉልኛል ወይ የሚለውን ነገር በደንብ አድርገው ያያሉ። They don't care ስራ አገኛችሁ አላገኛችሁ፣ ስራ አታችሁ ስንት ዓመት ቁጭ አላችሁ ምናምን ነገር they do not care። Care የሚያደርጉት ነገር ምንድን ነው? መስሪያ ቤት ላይ ይሄንን ሰው ባመጣው ምን አይነት ስራዎችን ይሰራል፣ እንዲሁም ደግሞ responsibility ይወስዳል የሚለውን ነገር ነው የሚፈልጉት። ስለዚህ next time ላይ ስራ apply ስታደርጉ don't be desperate። በቃ ያ ነገር ስለተገኘ ብቻ apply አድርጉ ማለት አይደለም። እናንተን የማይመጥን position ከሆነ do not apply። በሁለተኛ ደረጃ ደግሞ አብዛኞቻችሁ reject የምትደረጉት በምን እንደሆነ ታውቃላችሁ? You guys are too honest። በጣም ይሄ የ life story ያችሁን share ታደርጋላችሁ። ይህንን ነገር ያስተዋልኩት to be honest እኔ personally ለራሴ ቢዝነስም ሰዎችን ስቀጥር በሴቶች ይህንን ነገር በጣም አስተውላለሁ። Especially ደግሞ አሁን ለምሳሌ እኔ last time ላይ ስለ video editor ኦችን እየፈለግኩ ነበር እና ማስታወቂያ post አደረኩኝ ቴሌግራም ቻናላችን ላይ። አብዛኞቹ ሴቶች apply ያደረጉት they were telling me their life story፣ ማለትም ከእንትን ነው የወጣሁትኝ፣ እንትን እሰራለሁ፣ እንደዚህ አደርጋለሁ እና ከአንቺ ጋር አብሬ ብሰራ እንደዚህ ማድረግ ይመስለኛል፣ እንደዚህ ሆናለሁ። Absolutely no. Like immediately even እነዚህ አይነት ነገሮች እንኳን ሲገቡ the first thing የማደርገው ነገር ምንድን ነው? Again value add ልታደርጉልኝ ካልሆነ በቀር የእናንተን life story መስማቴ ለእኔ ምንም የሚያመጣው ለውጥ የለም። Now ይሄን ነገር ስናገር ለእናንተ harsh እንደሆነ ይገባኛል፣ ግን መስማት አለባችሁ። እስቲ ሲቀጥል ደግሞ imagine አድርጉት፣ እኔ የሆነ ስራ አለኝ right፣ የሆነ ሰው ወስዶ እንዲሰራው፣ በሌላ ቋንቋ እኔ ስለዛ ስራ መጨነቅ አልፈልግም፣ but you have to take care of it ማለት ነው አይደለ? ስለዚህ you telling me ግን ይዲዲያ ከአንቺ ጋር ብሆን ብዙ ማደግ ይመስለኛል እና ምን እኮ ስትለኝ አይደለም ስራውን ልሰሩት ይቅርና ጭራሽ እናንተን mentor ማድረግ አለብኝ። ያ የማይሆን ነገር ነው። Look, እኔ ከዚህ በፊት ማለት ነው የሰራሁባቸው ድርጅቶች ምናምን ነገር ሁልጊዜ የሚናገሩት ነገር ምንድን ነው? ሰራተኞች initiation አያሳዩ። ማለትም የሆነ ስራ ሲሰጣቸው እስቲ እንደዚህ ነገር add ባረግ፣ እንደዚህ ቢሆን፣ እንደዚህ ባረግ፣ instead ሁልጊዜ ትዕዛዝን ነው የሚጠብቁት። And ያ ነገር በጣም በብዙ ቀጣሪዎች መካከል frustration ይጨምራል። Like በጣም ነው የሚያናደው። ስለዚህ imagine አድርጉት። እኔ አሁን ለምሳሌ personally እንኳን ብዙ የምሰራቸው ስራዎች አሉኝ። ስራው ደግሞ ሲበዛ ሰው መቅጠሬ አይቀርም። ስለዚህ having a person ስራውን ጥንቅቅ አድርጎ የሚያውቅና የምርም responsibility የሚወስድ ሰው ብቀጥር ይሻለኛል ወይንስ እገሌን አምጥቼ እዚህ ቦታ ላይ train አድርጌው and then አስተምሬው ጊዜም ፈጅቼ እውቀቴንም እዛ ላይ invest አድርጌ ስራውም ሳይሰራ? It just doesn't make sense. That is why ብትችሉ ብትችሉ yes አንዳንድ ጊዜ skill ክህሎቱና ነገር ሊጎላችሁ ይችላል። ያንን ነገር የምትማሩት ነገር ነው። But telling me that ከአንቺ ጋር ብሆን እንደዚህ ነገር መማር እችላለሁ፣ ከአንቺ ጋር ብሆን እንደዚህ አድጋለሁ፣ አሁን ዩኒቨርሲቲ ተማሪ ነኝ፣ አሁን እንደዛ ነው ግን ማለታችሁ immediately disqualify ነው የሚያደርጋችሁ።
ይሄን ነገር እባካችሁ አስተውሉ። Just because እኔ ምናልባት ደግሞ እንደዚህ አይነት ነገሮችን ስለማወራ፣ ብዙ life story ን share ስለማደርግ I do not owe you anything። ምንም owe የማደርጋችሁ ነገር የለም። ስለዚህ you telling me እንደዚህ አይነት ነገር የሚነግረኝ ምንድን ነው? በስሜት ውሳኔዎችን እንድወስን ነው የምትገፋፉት። ማለትም ኦ ይሄ ሰው፣ ኦ ልዘንለት፣ ኦ ይሄ ሰው በቃ እስቲ እና absolutely not። ስራውን ለመስራት ደፋር ካልሆናችሁና የማትወጡ ከሆነ ግዴታችሁን I don't need you, simple as that። ይህንን ነገር please ብዙ መስሪያ ቤቶች ላይም ታጠፋላችሁ። ያየሁት ነገር ስለሆነ ነው and መናገርም ስላለብኝ ነው። የትም አትደርሱም። And that's why ሴቶች ብዬ ደግሞ የተናገርኩት ምንድን ነው፣ እውነቱን ለመናገር አብዛኛው ደግሞ ወንዶችም apply አድርገዋል። And ሁሉም ምንም ቅብርጥሴ ውስጥ አልገቡም። Just ስማቸውን ጻፉ። ይሄንን ከዚህ በፊት ሰርቻለሁ፣ portfolio ይኸውና፣ አንቺ ጋር ብሰራ ይሄንን value አደርግልሻለሁ። That's it። ወደ ገደለው ነው የገቡት። And I'm interested እንደዚህ አይነት ሰዎች ላይ instead of somebody telling me ከአንቺ ጋር ቦና። I hope you get the point። በሶስተኛ ደረጃ ደግሞ ስለ ቀጣሪያችሁ ወይም ደግሞ even ስለ ድርጅቱ በቂ እውቀት አለመያዛችሁ immediately disqualify ያደርጋችኋል። ምን ማለት ነው? አብዛኛው ሰው በተለይ ለመቀጠር ሲሄድ interview ቦታ ላይ ማለት ነው፣ or even እንበልና company እንኳን ኖሯችሁ፣ ለምሳሌ አሁን social media manage ማድረግ ትፈልጋላችሁ ለዛ ድርጅት። እናም ብዙ ሰው የሚያጠፋው ነገር ምንድን ነው? ስለ ራሱ ነው የሚያወራው። እኔ እንዲህ ነኝ፣ እንደዚህ ተምሬያለሁ፣ እንደዚህ ሰርቻለሁ፣ እንደዚህ ነገር አድርጌያለሁ ምናምን ነገር። But to be honest ቀጣሪ መስማት የሚፈልገው ነገር ምንድን ነው? እኔ ድርጅት ላይ ብትመጡ ባላችሁ እውቀት ምን ነገር ለመጨመር አስባችኋል? So usually ማውራት ያለባችሁ ምንድነው? ድርጅታችሁ እንደዚህ ነገር እንደሚሰራ አውቃለሁ፣ እንደዚህ አይነት department ኦች እንዳላችሁም አውቃለሁ። However ግን አሁን ባለው situation እንደዚህ እነዚህ ነገሮችን ይጎሏቸዋል። And this is where I come in። እኔ መጥቼ እንደዚህ ያደርጋለሁ፣ እንደዚህ ያደርጋለሁ፣ እንደዚህ ያደርጋለሁ because ይሄ እውቀት አለኝ፣ ይሄ ነገር ሰርቻለሁ። Even communication style ኣችሁን really ማስተካከል አለባችሁ፣ which is ወደ ኋላ point ላይ የማወራው። ስለዚህ you being selfish እና ስለ ራሳችሁ እንዲህ አድርጌያለሁ፣ እንደዚህ ተምሬያለሁ፣ እንደዚህ ሆኛለሁ፣ ከዛ በኋላ like, well, you figure it out፣ ይሄን ነገር ስለሰራሁት መቼስ ማሰብ አይከብድም ምንላቸው ነገሮች አሉ። But genuinely የሚቀጥራችሁ ሰው even though ያንን ነገር ስለ እናንተ ብታወሩ ያ ጥሩ እኮ ነው። But ብዙ ሰው ያንን ነገር ያደርጋል። ችግሩ እንደሆነ ታውቃላችሁ፣ ይሄን ነገር አድርጌያለሁ ብሎ ከዛ በኋላ ከተቀጠረ በኋላ ስራው ቦታ ላይ ሲቀመጥ ያንን ስራ ራሱ መስራት ያቅተዋል አብዛኛው ሰው። ስለዚህ next time ላይ ማንንም ማመን አይፈልጉም። And I do believe ለዛም ነው ብዙ መስሪያ ቤቶች የሚያውቋቸውን ሰዎች ብቻ መቅጠር የሚፈልጉት፣ because እርስ በርሳቸው ስለሚተዋወቁ፣ ምን እንደሚፈልጉም ስለሚያውቁ ያንን ስራ ለመስራት ያን ያህል የሚቸግራቸው ነገር የለም። ስለዚህ next time ላይ when you get hired or not hired actually interview ላይ ስትጠሩ imagine ማድረግ ያለባችሁ እናንተ ብቻ አይደላችሁም እዛ ቦታ የምትሄዱት፣ ሌላ ሰውም አለ ተመሳሳይ እውቀት ያለው፣ ተመሳሳይ ስራ apply ያደረገ። So what makes you different? Don't be selfish. Instead ስለ ድርጅቱ፣ ስለ ቀጣሪያችሁ በቂ እውቀት ይዛችሁ ሂዱና ያንን ነገር አውሩ። ያንን ነገር ደግሞ ስታወሩ የምርም የቤት ስራችሁን እንደሰራችሁ ያሳያል ማለት ነው። ከዛ በመቀጠል ደግሞ communication skill now። ስለ ክህሎቶች ማአት አይነት ነገር ልላችሁ እችላለሁ። ምናልባት ማወቅ ከፈለጋችሁም ደግሞ attach አደርግላችኋለሁ description section ላይ ምን አይነት ክህሎቶችን መማር አለባችሁ የሚለውን። However ግን ስራ ለመቀጠር ስትሄዱ ካሉት ክህሎቶች መካከል አንደኛው communication skill ነው። ከሰዎች ጋር እንዴት ማውራት እንዳለባችሁ ማወቅ አለባችሁ። ለምን መሰላችሁ? እዛ ቦታ ላይ ስትቀጠሩ obviously ድርጅቱ ይከፍላችኋል አይደለ? ስለዚህ የሚከፍላችሁ ከሆነ ደግሞ ኢንቨስትመንት ነው። So እናንተ ያንን ኢንቨስትመንት መመለስ መቻል አለባችሁ። Basically ራሳችሁን መሸጥ አለባችሁ። So እንበልና ምናልባት ከ desk ጀርባ ሆናችሁ ማለትም ኮምፒውተር ላይ የሚሰሩ ከሆነ ያን ያህልም እንትን ላንል እንችላለን። ግን still የምታመጡት ነገር ያ value ሊኖር ይገባል። But ያንን value መጀመሪያ ላይ መሸጥ ካቃታችሁ ለሚቀጥራችሁ ሰው then immediately disqualify ትደረጋላችሁ። Because at this stage ላይ ቀጣሪው እያደረገ ያለው ነገር ምንድነው? ይሄ ሰው እዚህ ቦታ ላይ ቢቀመጥ እንዴት ነው የሚመስለው? እንዴት ነው ስራውን የሚሰራው? እንዴት ነው ገንዘቡን የሚያመጣልኝ? እንዴት ነው ድርጅቴን የሚያሻሽለው ነው። ስለዚህ ያ vision ኑን ገና picture ሲያደርገው then እናንተም በምትናገሩትና communicate በምታደርጉት ነገር እዛ vision ላይ included መሆናችሁ ማረጋገጥ አለባችሁ። ያንን ነገር ደግሞ ማድረግ የምትችሉት የምትናገሩትን ቃላት በስነስርዓት ማድረስ ስትችሉ ብቻ ነው። So ለምሳሌም በትንሹ እንበልና የተጠየቃችሁት ሀ የምትመልሱት ግን ፐ ከሆነ immediately no, immediately no። ወይም ደግሞ even አንድን ነገር ለማስረዳት ብላችሁ ዙሪያ ጥምጥም የምትሄዱም ከሆነ again immediately no። Because usually interview ላይ እንግዲህ እንደምታውቁት ጊዜ ይፈጃል አይደለ? አንዳንድ ሰዎች 20ና 30 ደቂቃ ፈጅተው ይወጣሉ። And ቀጣሪው ደግሞ rude መሆን ስለማይፈልግ ዝም ብሎ ያዳምጣቸዋል። So usually interview ማለቅ ያለበት minimum 5 ደቂቃ፣ maximum 7 ደቂቃ ነው። እሱንም በጣም interested ከሆኑና ጥያቄ ካላቸው። Otherwise ግን ወደ ገደለው ግቡ። And then communication style ኣችሁ በደንብ በደንብ የጠራ መሆን አለበት።
Lastly now ይሄኛው part ትንሽ ብዙዎቻችሁ ሊኮረኩር ይችላል። እሱ ምንድነው? You guys are not disciplined። በእኔ ባደረጉት ነገር ላሳያችሁ። So አሁን ባለፈው ለታ video editor ለመቅጠር አስቤ ነበር፣ right? Well, actually አስቤ ነበር ብቻ ሳይሆን like I did it and then ማስታወቂያውን release ካደረግኩ በኋላ በጣም ብዙ ሰዎች apply ያደረጉ and then ከዛ ውስጥ filter አድርጌ there's like second interview አለ። Second interview basically ፕሮጀክት የሚሰጥበትና ያንን ነገር እንዴት አድርጋችሁ submit እንደምታደርጉ የምናውቅበት ነው፣ right? So የዚህን ጊዜ ላይ ፕሮጀክት ሰጠዋቸው and then ከሰጠዋቸው ሰዎች ውስጥ I swear ነው የምላችሁ only አንድ ሰው ብቻ ነው reply ያደረገው፣ well በሰዓቱ ፕሮጀክቱን submit ያደረገው። What about the others? ጠፍተዋል፣ የሉም። So basically ይሄ ነገር actually የሚነግረኝ ምንድን ነው? Look, የሆነ ነገር እኮ ተፈጥሮ ሊሆን ይችላል፣ we don't know, but having that communication ንግግር or ደግሞ እንበለና "Hey ዲዲ, I'm sorry, በዚህ ቀን መላክ አልቻልኩም፣ can I send it በዚህ ቀን?" አንድ ነገር ነው። But doing እንደዚህ አይነት ነገሮች እና even time discipline ከሌላችሁ then እውነቱን ለመናገር በኋላ ላይ የምትታመኑ ሰዎች አይደላችሁ። And ገና ስራውን ከመያዛችሁ በፊት ደግሞ በተለይ ሰዓት ላይ፣ ስራውን ከመስራት ላይ፣ ፕሮጀክታችሁን ማጠናቀቅ ላይ lack of የምታደርጉ ከሆነ፣ ማለትም like ስራችሁን በአግባቡ የማትሰሩ ከሆነ በዚች በገና በ interview stage ላይ ማለት ነው፣ then obviously ዋናውን ስራውን ያንን ነገር እንደማትሰሩት በጣም ግልጽ ነው። ስለዚህ you have to be careful። ገና የመጀመሪያው stage ላይ ዲስፕሊን እጅግ እጅግ በጣም matter ያደርጋል። ከነዛ መካከል አንደኛው ደግሞ time discipline ነው። በዚህ ሰዓት ተገኙ ከተባላችሁ ተገኙ፣ በዚህ ሰዓት submit አድርጉ ከተባላችሁ submit አድርጉ። Even interview በዚህ ሰዓት ነው ከተባለ always 5 ደቂቃ ቀድማችሁ መገኘት አለባችሁ። That shows how committed you are and then even ስራው ላይ እንኳን ብትመጡ ማንም ሰው doubt አያደርጋችሁም። Easily ያንን ስራ እንደምትሰሩት everybody መመስከር ይችላል። ታዲያ skill ኣችሁን ማዳበር ከፈለጋችሁ ስለ skill ያወራበትን ቀጣዩን ቪዲዮ ማየት ትችላላችሁ። ሀሳብ፣ አስተያየት፣ ጥያቄዎቻችሁን ደግሞ comment section ላይ ጻፉልን። አዲስ ከሆናችሁ subscribe በማድረግ family ያችንን join አድርጉ። በሚቀጥለው ቪዲዮ አያችኋለሁ። መልካም ቀን።